አወል እባላለሁ። ከምንጃር ሸንኮራ ወረዳ 02
ቀበሌ ነዋሪ።
2 ቀበሌ ነዋሪ ነኝ እና እዚህ ላይ ግንባታ ጀምሬ ውሃ ዝናቡን በየአመቱ እያስተጓጎለ የገለበጥኩት አሸዋም ሆነ እንትኑንም ጠቅላላ ጎርፍ እየወሰደው እኛ ለወረዳውም አቤት ብለናል፣ አምናም ብለናል፣ ታች አምናም ብለናል፣ ሁሌም ብለናል። ምንም አላገኘንም፣ መፍትሄ አላገኘንም። አሁን ቦታውም ከፍታ የተሰራ ስለሆነ ፎቁን ወደ ላይ ተጨማሪ ያለው ስለሆነ ይህን መንግስት፣ ፌዴራል መንግስት የሚመለከተውን አካል ምላሽ እንዲሰጠን አቤቱታ አቀርባለሁ። አመሰግናለሁ።
ስሜ አቶ ከለላው አማረ እባላለሁ። ያለሁት በቀጠና 3 መናኸሪያ አካባቢ ነው። ከ40 ኩንታል እህል በላይ ስንዴ በውሃ በጎርፍ ተጥለቅልቋል። ሽንት ቤቴ እና ኩሽኔ እንዳለ ሞልቷል። ይሄ ደግሞ ቢያንስ ከዛሬ 4 ዓመት 5 ዓመት ጀምሮ ነው ይሄን አደጋ የሚደረሰው እና መዘጋጃ ሄደንም አስተዳደርም ሄደን እናመለክታለን፣ እነግራለን፣ ምንም መፍትሄ አይሰጡንም። ይኸው 4 ዓመታችን ቢያንስ 5 ዓመት 4 ዓመታችን ያህል ነው እና ደግሞ ዋና ትልቁ ችግሩ የአስፋልቱ ተፋሰስና የውሃ የሚወርድበት አሰራሩ በቃ level ያልሆነ እና ስለሆነ ውሃው ወደ እኛው ግቢ ነው አብዛኛው እንግዲህ የሚሄደው። ይህን ነገር ደግሞ ቢያንስ የፌዴራል መንግስትስ እንዴት የሚያየው፣ አስፋልቱስ እንዴት ለወደፊት ስራው የሚሰራበትና ይህንን መንግስት አይቶት መፍትሄ እንዲሰጠን ስል በዚህ እንትን እላለሁ።
ምንጃር ሸንኮራ ወረዳ አስተዳደር ጽሕፈት ቤት ኃላፊ ነኝ። አካባቢ ያለው ተፋሰስ የቆየ ችግር ነው። ያ ችግር አስፋልት መንገዱን ሲሰራ በፌዴራል መንገዶች ባለስልጣን በኩል ሲሰራ በነበረበት ጊዜ የችግሩን አሳሳቢነት ያሳወቅንበት ሁኔታ ነበር። ለእሱ መፍትሄ ይሆናል ብለው የሰሩት የተፋሰስ መውረጃ ያንን ችግር ሊቀርፈው አልቻለም። በተደጋጋሚ ጊዜ ችግሩንም እያሳወቅን ከዛም አልፎ ባለን በወረዳ አቅምና በመዘጋጃ ቤት አቅም ያለውን ችግር ለመቅረፍ የተወሰነ የተሰራበት ሁኔታ ነው። ረዘም አድርጎ ዲቹን ለመስራት ተሞክሯል። ነገር ግን ይሄ ዘለቄታ መፍትሄ ሊሰጠው አልቻለም። አሁንም እያቆረ የተፋሰሱ ሁኔታ አሁንም ከዚህ በላይ መፍትሄ እንደሚያስፈልገው ነው። ይሄ ሆኖ በአሁኑ ጊዜ በሐምሌ 10 2011 በጣለው ከባድ ዝናብ እዛ አካባቢ ያሉ መንደሮችን፣ ቤቶችን እንዲሁም ደግሞ የተጀመሩ ግንባታዎችን ውሃው በመውረጃ በማጣቱ እዛ የተኛበትና ውሃው የተወሰነ ጉዳትም ያደረሰበት ሁኔታ እንዳለ ነው። በተለይ እህል አጥፍቷል። ወደ 40 ኩንታል የሚጠጋ በመጋዘን ያለ እህል እንዲሁም የግንባታ የግብአት ማቴሪያሎችን በተለይ አጣናዎችን፣ ጣውላዎችን ከዚህ ባሻገር ደግሞ የተኛበት ቦታ ፎቅ ስለሆነ ያ ፎቅ የተጀመረና ያ በሂደት ላይ ያለ ቢሆንም አሁን ላይ ግን ይሄ በቆየ ቁጥር ከፍተኛ ጉዳት እያደረሰበት የሚሄድ እየሆነ ነው ያየነው። ስለዚህ ይህንን ችግር እንግዲህ አሁን ባለው ሁኔታ በእኛ ለመፍታት አንደኛ በአቅራቢያ ያሉ ማሽን ያላቸው ድርጅቶች በተለይ የኢንዱስትሪ ፓርክ ላይ ድጋፍ እንዲያደርጉልን ጠይቀን ድጋፋቸውም ይሁንታ ሰጥተውናል። እንግዲህ ይሄንን ሰዓት ስለሰጡን በዛ ሰዓት ለመጠቀም እየተጠባበቅን ያለ ነው። የግድ ያንን ውሃ ወደ ውጭ ማውጣት ይጠይቀናል፣ ጊዜያዊ መፍትሄ። ከዛ ውጭ ወደዛ አካባቢ ተሰባስቦ የሚገባ የውሃ መጠንን በየአቅጣጫው እየቀናነሱ ማስወገድ ይጠይቃል። ከዚህ ባሻገር ግን ዘለቄታዊ መፍትሄ አንደኛ የመንገዶች ባለስልጣን በተለይ አስፋልቱ በሱ ስር ስለሆነ እሱም በዚህ ጉዳይ ላይ በተለይ አስፋልት ዳር መፋሰሻውን መፍትሄ እንዲሰጥልን አሁንም በተደጋጋሚ ጥያቄያችንን እናቀርባለን። ከዚህ ባሻገር ሌሎች አማራጭ የምንላቸውን ደግሞ ቀጣይ ከሚመለከተው አካል ጋር ተነጋግረን በቋሚነትና በዘላቂነት ለመፍታት በዚህ ጥረት ላይ ነው ያለነው። ከዚህ ባሻገር የጣለው ዝናብ በዚህ ብቻ አልተወሰነም። ሌሎች የእርሻ መሬቶችንም ጭምር እንደዚሁ ጎርፍ እየተከሰተ የተዘሩትንም የተወሰነ ጉዳት ያደረሰበት ሁኔታ አለ። እነኚህ እንግዲህ በአጠቃላይ ሲታይ በተጠናከረ ሁኔታ በተለይ የዝናቡ አጀማመር በዚሁ ከቀጠለ ከፍተኛ ስለሚሆን ይህንን ለመፍታት የሚችል እንቅስቃሴ ማድረግ እንደሚጠይቀን ነው ያሳየን።